ሰላም ለእናንተ ይሁን ውድ የፌስቡክ እና የዩቱብ ቤተሰቦቼ፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ምስራቅ ነኝ። ዛሬ ደግሞ ተመልሼ መጥቻለሁ ማለት ነው። ያው እንግዲህ በተከታታይ ስለ ዮሐንስ ወንጌል አንድ ሁለት ጊዜ አውርተናል። ዮሐንስ ወንጌል ምዕራፍ 1 ባሉት ቃሎች ማለት ነው። ዛሬም በዛው ነው የምንቀጥለው ማለት ነው። ግን አንድ ነገር ልንገራችሁ። ለምን መሰላችሁ? እኔ በጣም ብዙ የማያውቁኝ ሰዎች በውስጥ መስመር በጣም ብዙ ይደውሉልኛል፣ ጥያቄዎች ይጠይቁኛል እና ልክ ናቸው። ሰው ስንሆን በጣም ብዙ ጥያቄ ያለብን እና ያ ማለት ምንድን ነው? በተለይ በፌስቡክ ላይ በጣም ብዙዎቻችሁ በአካል ታውቁኛላችሁ። በጣም በጣም ብዙዎቻችሁ ማለት ነው። በዝምድናም በጓደኝነት አብሮ በማደግ በብዙ በብዙ ነገር ታውቁኛላችሁ እና ያው የመቀየሬ ነገር ለብዙዎቻችሁ ገርሟችኋል፣ ደንቋችኋል። ግን የምታዩት ነገር እውነተኛ ነገር ነው። ለዛ ነው ደጋግሜ ነግራችሁ ወንጌል ሰውን ይቀይራል። በቃ የሰው ልጅ ከምንም በላይ የትም ሄዶ የማይቀየረውን ስንት አይነት ነገር ገብቶ በስንት አይነት በገንዘብም በ therapy በምን በብዙ ነገር የማይቀየር ሰው መላ ማንነቱ የሚቀየረው በወንጌል ነው። በጌታ ቤት ብዙ አልቆየሽም እና እንዴት ትሰብኪያለሽ ምናምን። ልክ ነው። የሁላችሁ በጌታ የናዝሬቱ ኢየሱስ ክርስቶስን የሕይወቴ አዳኝ የነፍሴ ቤዛ አድርጌ ዓለምን ሰይጣንን ክጄ የተከተልኩት ልክ ነው። ብዙ አልቆየም። 2 ዓመት ከ7 ወር exactly ሆኖታል። February 2020 ላይ ነው ጌታን የተቀበልኩት። ግን ዋናው የሁላችሁ የቁጥሩ ማነስ መብዛት አይደለም። ቁም ነገሩ እዛ ላይ አይደለም ያለው። ቁም ነገሩ connection ነው። በቃ አለቀ። እግዚአብሔር በ connection ነው የሚሰራው። በቃ በ connection ነው እንጂ ምን ስለሆንን ማን ስለሆንን አይደለም። እና አሁንም አይናችንን ከሰው ላይ አንስተን ወደ እግዚአብሔር ነው ማድረግ ያለብን። ገባችሁ? ሰውን ማየትም መፍራትም መሰናክል ነው፣ መሰናከል ነው እና ወደ አይናችንን ወደ እግዚአብሔር ማድረግ አለብን። እና እኔ በዚህ 2 ዓመት ከ7 ወር ውስጥ የሚገርማችሁ እንደውም ባለፈው መጀመሪያ ቪዲዮ ላይ ራሱ ስነግራችሁ ስለ መጽሐፍ ቅዱስ ማንበብ ብዙ ራሱ መጽሐፍ ቅዱስ አላነብም ነበረ። ጸልያለሁ፣ በጣም ጾማለሁ። ግን የሚገርማችሁ መጽሐፍ ቅዱሱን ላይ ይይዘኝ ነበረ እና እንደዚህ አገልጋይ እህቶቼ ወንድሞቼ ነበሩ ቃል የሚልኩልኝ። Lockdown ም ላይ ስለነበረን የተለያዩ የ YouTube ቻናሎችን የተለያዩ የተከታታይ ትምህርቶችን በ YouTube በፌስቡክ እከታተል ነበር እና ከዛ ውጭ ግን በጣም እጾማለሁ፣ ጸልያለሁ። በቃ ያለማቋረጥ ከዓመት በላይ ነበር የጾምኩት እና ነበር ስላችሁ ግን አሁን ያለቀ አለቀ ለማለት አይደለም። አይቋረጥም። ጾም፣ ጸሎት ይሄ እስከ መጨረሻ የሚቋረጥ አይደለም። በቃ ለህይወታችን important የሆነ ነገር ነው። በቃ አንድ ጾመን የምናቆመው ሁሌ በቃ ህይወታችን በጾም በጸሎት መቀጠል አለበት። ለምን ሰይጣን ለእኛ አይተኛም፣ አያንቀላፋም። እኛም እንደዛው ዝግጁ መሆን አለብን፣ የታጠቅን መሆን አለብን። በቃ ሁሉ ጊዜ ready መሆን አለብን ማለት ነው ለሁሉ ነገር። እና ምን ልላችሁ ፈልጌ ነው ባጭሩ፣ አዎ አልቆየሁም። ነገር ግን እግዚአብሔር የቆየ ያልቆየ እያለ አይደለም የሚሰራው። እግዚአብሔር connection ነው የሚፈልገው። የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው እንደሚል የተዘጋጀ ሰው ካለ እግዚአብሔር አሁንም ለመጠቀም ሁላችንንም ፈቃደኛ ነው። ፈቃደኛም ብቻ ሳይሆን በጣም እየፈለገ ነው እግዚአብሔር። ብዙ ሰው ይፈልጋል የዚህን ምድር የሚታደግለት፣ የዚህ ምድር ያለውን ይህንን ቆሻሻ የሚጠርግለት፣ እውነት የፈረሰውን ቅጥር የሚያጥርለት፣ የሚሰራለት ሰው እግዚአብሔር ይፈልጋል። እውነቴን ነው የምነግራችሁ። እና አይናችንን ከሰው ላይ አንስተን ወደ ራሳችን ወደ መሰዊያችን እንመለስ። ሁላችንም ወደ ራሳችን በቃ እግዚአብሔር ሁልጊዜም የተናቀን ነገር የወደቀን ነገር ማንሳት፣ ባዶን ነገር መሙላት የእግዚአብሔር ስራ ይሄ ነው እና በጌታ ቤት ብዙም ባልቆይ ገባችሁ። ነገር ግን እግዚአብሔር ኃይል በእኔ ላይ አለ። የእግዚአብሔር መንፈስ በእኔ ላይ አለ እና እግዚአብሔር መንፈስ በረዳኝ መልኩ share አደርጋለሁ በውስጥ ያለውን ነገር ማለት ነው። ገባችሁ? እና ያው መጽሐፍ ቅዱስ እንደዛ ከብዶኝ ነበር እንዳልኳችሁ አልቀርም። ነገር ግን አሁን መጽሐፍ ቅዱስ በትክክል ማንበብ ከጀመርኩኝ አንድ 9 ወር 10 ወር ይሆነኛል። በቃ ታገለኝ ታገለኝ፣ እንደዛ እየጾምኩኝ እንደዛ እየጸለይኩኝ ያንን ሁሉ ጸሎት ሌሊት ሁሉ ተነስቼ ጸልያለሁ። ግን መጽሐፍ ቅዱስ ላይ ያን ያህል አልበረታሁም ነበረ። የሚገፋኝ ነገር ነበር፣ ግን አውቄ ነበረ። መጽሐፍ ቅዱስ ሳነብ አንድ የሚወድቅ ነገር እንዳለ አውቄ ነበረ። ገብታችኋል? ጸሎቱን ብቻ ብጸልይ እንደ እንትን እንደማለት ሰይጣን እንደማልጎዳው አውቋል። ጸሎቱን፣ ጾሙን፣ መጽሐፍ ቅዱሱን አንድ ላይ አድርጌ ግን ስጸልይ ነገር እንደሚሆን የሚናወጥ ነገር እንዳለ ስላወቀው ነው። አሁን እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ቀጥ አድርጌ ማንበብ ከጀመርኩኝ 10 ወር ሆኖኛል። ይኸው አላቋርጥም። የሚቋረጥ አይደለም፣ ይቀጥላል እስከ መጨረሻው ትምህርቱ ይቀጥላል። ለምን አናውቀውም? አወቅ አወቅ ነው የምንለው ነገር የለም። ገብቷችኋል? ይቀጥላል። እና ምን ለማለት ፈልጌ ነው? Of course ምዕራፉ እንዲህ ነው፣ ቃሉ እንዲህ ነው እያልኩኝ በቃሌ ልተረትርላችሁ አልችልም። ገና ነኝ፣ እየሄድኩ ነው፣ እየተማርኩ ነው። መንፈስ ቅዱስ ያስተምረኛል። ከዚህ በላይ እግዚአብሔር ያስተምረኛል። እና እግዚአብሔር የተባረከ ይሁን። እና ደግሞ ሰው ስለተማረ፣ ለምሳሌ አንድ ሰው Bible college ስለሄደ አይደለም መጽሐፍ ቅዱስን የሚሰብከው ወይም የሚያስተምረው። Bible college ስለሄደ አይደለም wisdom ን የሚያገኘው። ገብቷችኋል? መገለጥን የሚያገኘው። የሰው ልጅ ትምህርትን የሚያስተምረው በቃ በመገለጥ ነው። እግዚአብሔር በሚያስተምረው መገለጥና እግዚአብሔር በሚመራው ነው። እነ ጳውሎስ እነ ጴጥሮስ የትኛውን እንትን ተምረው ነው? ግን በቃ የእግዚአብሔር መንፈስ ሲነካቸው ተቀየሩ። ገባቸው? አይምሯቸው ተከፈተ። ቃሉን ይረዳሉ። ቃልም ወደ ውስጣቸው ይመጣል። መገለጥ አላቸው። እና የሰው ልጅ ስለተማረን ብቻ አይደለም። Uni ሄዶ ስለ Bible college ን ቢማር ሰባኪ ያን ያህል ሊሰብክ ይችላል፣ ሊያስተምር ይችላል። ግን ነገር ግን የእግዚአብሔር ጸጋ፣ የእግዚአብሔር ጥበብ፣ የእግዚአብሔር ሞገስ፣ የእግዚአብሔር ቅባት ያስፈልገዋል እና እንደዛ ነው። በጣም ተባረኩ። ወዳችኋለሁኝ። ጥያቄውን ደስ ብሎኛል። የምትጠይቁ ልጆች ጠይቁኝ። አሁንም እኔም በቅንነት እመልስላችኋለሁ። ጌታ ይባርካችሁ። አሁን ሳላበዛ የዮሐንስ ወንጌል የጀመርኩትን ዛሬ ምዕራፍ 1ን አንድ ሁለት አንድ ቃል አለ። እሱን በሱ discuss አድርገን ምዕራፍ 1 በዚሁ እንጨርሳታለን ማለት ነው። እና ያው ባለፈው ሳምንት ያቆምነው የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እያልን ነበረ የሄድነው አደለ? አሁን ደግሞ ከቁጥር 14 ጀምሮ ደግሞ ዛሬ አነባለሁ ማለት ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበር። እኛ ሁላችን ከሙላት ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይልና ቁጥር 18 እሷን highlight አድርጉልኝ። እሷን ነው discuss ዛሬ ማድረገው። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው አለ። እና ምንድን ነው የሚለው? መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው አለ። እና አሁን ይህንን ለምንድን ነው እዚህ ላይ highlight ማድረግ የፈለግሽው ካላችሁኝ ከሚመጣልኝ አሁንም እንደዚሁ ከአንዳንድ ጥያቄዎች የተነሳ ነው። ያው አዲስ ስትሆኑ ወደ ጌታ ስትመጡ በጣም ብዙ ጥያቄዎች አሉ። እኔ ግን በጣም ነው ደስ የሚለኝ። የሚገርማችሁ ደስ እያለኝ ነው የምመልሰው። ጌታ ይመስገን። ለምን ጥያቄ ካልተጠየቃችሁ መልስ ማውራት በደንብ ቦታውንም አታገኙትም እና ስትጠየቁ በጣም ጥሩ ነው። እና አሁን እዚህ ላይ ምንድን ነው ማለት የፈለግኩት፣ ለምሳሌ የእናንተ church ለምንድን ነው የእግዚአብሔር ስዕል ምናምን የሌለው፣ እንዴት ነው የምትጸልዩት የሚል ጥያቄ ይመጣልኛል። እና በጣም በጣም ቆንጆ ጥያቄ ነው። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው አለ። ስለዚህ እግዚአብሔርን ያየው አንድም ሰው የለም። እንግዲህ እኔን ለምሳሌ ፎቶ ለማንሳት ወይም እኔን ለመሳል እኔ ያስፈልጋለሁ አይደለም? እኔን ካላያችሁኝ እንዴት ነው እኔን የምትስሉት? ወይም እኔን ካላገኛችሁኝ እንዴት ነው የኔን ፎቶ የምታነሱት? ይሄ የምስራቅ ፎቶ ነው ብሎ እኔን represent እንዲያደርገኝ ማለት ነው። እግዚአብሔርን አለ ያየው አንድስ እንኳን የለም አለ።
ገባችሁ? እንዲያውም አንድ እንትን ላንብብላችሁ። መጽሐፍ ቅዱስ ላይ ካሉት ነቢያቶች ሁሉ፣ ካሉት ሐዋርያቶች፣ ከአባቶች በጠቅላላ እግዚአብሔርን በግልጽ በቅርብ አፍ ለአፍ አወራ የሚለው መጽሐፍ ቅዱስ ሙሴን ነው። እንግዲህ በቅርበት ሙሴን ነው አወራ የሚለው መጽሐፍ ቅዱስ። ሙሴም እንኳን በአይኑ አላየውም እግዚአብሔርን። እግዚአብሔር ሁሌ ሲገለጥ በተለያዩ ነገሮች ነው የሚገለጠው፣ በተፈጥሮ በሆኑ ነገሮች። በቃ ለምሳሌ በእሳት ሊሆን ይችላል፣ በሆነ በፀሐይ ነገር ሊሆን ይችላል፣ በብርሃን ሊሆን ይችላል። በተለያየ እንደዚህ በቃ powerful በሆነ ነገር እግዚአብሔር ተገልጦ ነው ሰው የሚያወራው፣ ወይም መላእክቶችን ልኮ ነው እግዚአብሔር የሚያወራው ማለት ነው እንጂ እንደዚህ አይኑ ታይቶ ፊት ለፊት ታይቶ እግዚአብሔር አያወራም። ለሱ ያሁን የሙሴን ላንብብላችሁ። ኦሪት ዘኍልቍ ምዕራፍ 12 ቁጥር 8 ምን ይላል? እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርን መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ። እግዚአብሔር ነው ያለው። እንግዲህ እኔ አፍ ለአፍ ሙሴን አናግረዋለሁ አለ። እንግዲህ አፍ ለአፍ ሙሴን አውርቶታል እግዚአብሔር። ነገር ግን እንዴት ነው ያወራው? በመልኩ ታይቶ አይደለም። እሱን ደግሞ እነግራችኋለሁኝ። ከዛ ደግሞ ኦሪት ዘጸአት ምዕራፍ 33 ላይ ቁጥር 18 ምን ይላል መሰላችሁ? እርሱም እባክህ ክብርህን አሳየኝ አለ። ሙሴ ማለት ነው። የእግዚአብሔርን ክብር ያው ፊትህን አሳየኝ፣ ክብርህን አሳየኝ አለ። እግዚአብሔርም ምን መለሰለት ለሙሴ? አዳምጡ። እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞ ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ ይላል። እንግዲህ ራሱ እግዚአብሔር ነው እንደዛ ያለው። ገባችሁ? እግዚአብሔር አውርቼዋለሁ አወራዋለሁ አለ አይደለ? ሙሴን አፍ ለአፍ። ግን አፍ ለአፍ ሲል ምን ማለቱ ነው? እንደዚህ እንደኔና እንደናንተ እንደዚህ ቁጭ ብሎ ሳይሆን በቅርበት በቃ እንደዚህ ለምሳሌ እሳት እዚህ ጋር እየነደደ ሊሆን ይችላል። እግዚአብሔር በእሳት ተገልጦ ሙሴ እዚህ ጋር ቆሞ ያንን ነው አፍ ለአፍ እንጂ የእግዚአብሔርን መልክ ያየው ሰው ማንም የለም። እንግዲህ ከሁሉም በላይ ወይ በራእይ ያወራቸዋል፣ በተለያየ ነገር እንደዚህ እየተገለጠ በመላእክቶች ነው እግዚአብሔር የሚያወራቸው እንጂ የሚያወራው እንደዚህ በፊት ለፊት እግዚአብሔርን ያየ ሰው የለም። እንግዲህ እንዳልኳችሁ ሙሴ ነው አፍ ለአፍ ጌታን አወራ የሚባለው፣ እሱም በአይኑ አላየውም። ያው እዚህ ጋር እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርን ስም በፊትህ አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ቁጥር 20 ላይ ምን አለ? ደግሞ አለ እግዚአብሔር ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው። አያችሁ፣ እግዚአብሔር ምንድን ነው ያለው? ሰው ፊቴን ሲያይ ይሞታል ማለቱ ነው። በቃ ካለው ከሱ ኃይል ከክብሩ የተነሳ የእግዚአብሔርን ፊት አይቶ መቆም የሚችል ሰው የለም። ገባችሁ? ማንም ሰው እግዚአብሔርን ያየ የለም። እንግዲህ ከሙሴ የቀረበ የለም። ሙሴም እንኳን አላየውም መልኩን። ለምን? እግዚአብሔር ራሱ ነው ያለው፣ እኔን አይቶ በሕይወት የሚኖር የለም። ገባችሁ? ስለዚህ ምን ለማለት ፈልጌ ነው እዚህ ጋር፣ ማን ነው እግዚአብሔርን አይቶ የሳለው? ማን ነው እግዚአብሔርን አይቶ ፎቶ ያነሳው? ስለዚህ ይሄ ግልጽ የሆነ ነገር ነው። እግዚአብሔርን ያየው የለም። እንዲያውም አንድ ልጁ ተረከው ነው የሚለው። ስለዚህ ለዛ ነው ፎቶ ይሄ ነው ብዬ በፎቶ የማልጸልየው። ለምን? ያየው ሰው ማንም ስለሌለ ማንም ሊስለው አይችልም። ማንም ሰው ፎቶ ሊያነሳው አይችልም። ያ ከሆነ ትክክለኛ ነገር ላይሆን ይችላል። ገብቷችኋል? አንድ ሰው ይሄ የእግዚአብሔር ስዕል ነው ብሎ ስሎ ቢሰጠኝ ያንን ስዕል እዛ ላይ ባመልክ እግዚአብሔር በፎቶ ሳይሆን በስጋም ሳይሆን በመንፈስ ነው የሚመለከው። ገባችሁ? አንደኛ ያ ፎቶ የእግዚአብሔር አይደለም። በትክክለኛ ሙሴ ለምሳሌ ፎቶ አንስቶት ቢሆን ያኔ ወይ ሙሴ ሳለው የሚል ቃል ቢኖር ኖሮ ችግር የለውም ነበረ። ገባችሁ? የእግዚአብሔር ፎቶ ነው ብዬ ያንን ፎቶ ይዤ እንትን እላለሁኝ። ወይም የእግዚአብሔር ግን ቃሉን ነው። እኔ አሁን የጨመርኩት ነገር የለም። ቃሉ ላይ እግዚአብሔርን ያየ በምድር ላይ ማንም የለም። ሙሴ አፍ ለአፍ አውርቶታል። ነገር ግን የተገለጠለት በሌላ በኃያል ነገር ነው እንጂ ሙሴን አላየውም። ካየኸኝ አትኖርም በህይወት ነው ያለው። በቃ አለቀ። ስለዚህ እንደው ከዛ በፊትም ሰዎች አይተውታል ቢባል እግዚአብሔርን በህይወት ጠፍተዋል፣ የሉም ማለት ነው። ስዕል ለመሳልም ጊዜ አልነበራቸውም ማለት ነው። እንዳዩት ወዲያው ቀልጠው ጠፍተዋል ማለት ነው። ገባችሁ? ስለዚህ እኔ ያው እንደነገርኳችሁ የመጽሐፍ ቅዱስ አማኝ ነኝ ስላልኳችሁ መጽሐፍ ቅዱስ ላይ ያለውን ነገር ነው የምከተለው፣ follow አድርገው። ስለዚህ ያላየውን አሁን አንድ ሰው ይሄ የእግዚአብሔር ስዕል ነው ብሎ ቢሰጠኝ ስሎት እሱን መቀበል አልችልም። ለምንድን ነው የማልችለው? እግዚአብሔርን ያየው ሰው ስለሌለ እና ያንን ስዕል ደግሞ እግዚአብሔር ነው ካልኩኝ ምናልባት የተሳሳተ ነገር እያመለኩ ሊሆን ይችልብኛል። ተረዳችሁ? ሌላ ደግሞ ዋነኛ ነገር ዋናው ነገር እግዚአብሔር መንፈስ ነው። የሚመለከው በመንፈስ ነው። እሱን አንድ ቃል ላንብብላችሁ። እሺ፣ የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ምን ይላል መሰላችሁ? እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም ማለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባቸዋል። ምን ማለት ነው? ይሄ አሁን እግዚአብሔር መንፈስ ነው፣ የሚታይ ነገር አይደለም። የሚሰግዱለት በእውነትና በመንፈስ። መንፈስ ማለት ምንድን ነው? እዚህ እያየሁኝ ቤቴን እያየሁኝ ሳይሆን በመንፈስ በሰማይ ላይ ያለውን፣ ገባችሁ? ያንን picture እያደረጉ። መንፈስ ማለት ምን ማለት ነው? በመንፈስ አምልኩ፣ በመንፈስ ጸልዩ ሲባል በቃ በስጋ እንደዚህ እያሰብኩኝ ወደዛ ወደዚህ እየተመላለስኩ ሳይሆን በመንፈስ በቃ ወደ እግዚአብሔር እንትን ገብቼ፣ በቃ ወደ ህልውናው ገብቼ፣ በቃ ዓይንን ጨፍኜ፣ መጨፈን ብቻ ሳይሆን በሀሳብም ሳልሰረቅ ጌታን እያየው፣ ጌታ ያደረገውን ነገር እያሰብኩ፣ የሰራውን ነገር እያሰብኩኝ መንፈስ ነው። በቃ የሚታይ ነገር አይደለም። በቃ በመንፈስ፣ በስጋ የምናመልከው አይደለም። አያችሁ፣ በስጋ የሆነ ነገር እያየሁኝ የማመልከው አይደለም። መንፈስ ነው። እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ነው የሚሰግዱለት። የምናመልከውም በመንፈስ ነው። ገባችሁ? ስንጸልይ በመንፈስ ነው። ለዛ ነው መንፈስ ቅዱስ የሚያስፈልገን። እግዚአብሔር መንፈስ ነው። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። በቃ አለቀ። እና ግልጹ ይሄ ነው ማለት ነው። መልሴ ምንድን ነው? ለአንድ ሰው መልስ ከምሰጥ በጎን ለሁሉም ሰው መልስ እንደዚህ አድርጌ እሰጣለሁ። ደግሞ ደስ ያለኝ ነገር ቃሉ የዮሐንስ ወንጌል ምዕራፍ 1 ላይ መኖሩ ነው ደስ ያለኝ። ለምን? በዛ እየሄድኩኝ ስለነበረ በጣም ቆንጆ። ስለዚህ በምድር ላይ ወደ በፊትም ከነበሩት የእግዚአብሔርን ፊት ያየ ሰው የለም። ስለዚህ የእግዚአብሔርን ስዕል ሳያዩ እንዴት ሳሉት ወይንስ እንዴት አድርገው ፎቶ አነሱት የሚለው ለእኔ ጥያቄ አለ። በራእይም እንኳን ራሱ ቢሆን እግዚአብሔር የሚገለጠው በተለያየ ነገር ነው እና ለዛ ነው ማለት ነው እኔ በስዕል ላይ የማልጸልየው፣ በስዕል ላይ የማልሰግደው፣ እግዚአብሔር መንፈስ ስለሆነ ፎቶውም ታይቶ ስለማይታወቅ ስንሰግድለት በመንፈስ፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊያደርጉት ይገባቸዋል ነው የሚለው ቃል። እና እንግዲህ ለዛሬ ያለኝ ይሄ ነው። እንዳልኳችሁ እንዳይረዝም፣ ከረዘመ ስለማታዩት ቪዲዮውን ይሄው ነው። ሁልጊዜም እንደምለው በቅንነት አዳምጡት። እኔ ማንንም ላስቀይም ላሳዝን እዚህ አልመጣም። የገባኝን እውነት ግን ምንጊዜም share አደርጋለሁኝ። ከመጽሐፍ ቅዱስ ነው ያወራሁት። የጨመርኩት የቀነስኩት ነገር የለኝም። እናንተም ደግሞ please አንብቡት። ስታነቡት ምንም እንዲህ እንዲህ የሚል ነገር የለውም። ትርጉም እራሱ አልቀየርኩም። እኔ የተነበበውን ነው ያነበብኩላችሁ በቃ። እና ይሄው ነው። በጣም እወዳችኋለሁ፣ በጣም አከብራችኋለሁኝ። የእግዚአብሔር ሰላምና ፍቅር ከሁላችሁም ጋር ይሁን። መልካም ሳምንት ይሁንላችሁ። ሻሎም።